ያውሩ ስላቸው ነው ብሎ ለጥፏል። የባህር ዳር ወጣቶች ናቸው። አማኑኤልና ጽዮን ይባላሉ። እንግዲህ ወሲብ በሚያደርጉበት ጊዜ የተቀረጸ ቪዲዮ።
መጀመሪያ አነባለሁ። ካነበብኩ በኋላ ይበላል።
ዛሬን አብሬ ማደር ፈልጌ ነበር ካላስቸገርኩ።
ሰላም ሰላም፣ እንዴት ናችሁ? ቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለ ይመስገን ፈጣሪ። በመጀመሪያ ስለጠፋው በጣም ይቅርታ፣ ያው አትፍረዱብኝ፣ በጣም አሞኝ ነበር። አሁን ተሽሎኛል ይመስገን። ለማንኛውም ዛሬም እንደተለመደው ሰሞኑን social media ላይ መነጋገር የሆኑ ጉዳዮችን ይዤላችሁ መጥቻለሁ። የመጀመሪያው እንግዲህ ከሄኖክ ድንቁ ጋር የተያያዘ ነው። ሄኖክ ድንቁ ሰሞኑን social media ላይ በጣም መነጋገሪያ ሆኗል። ሄኖክ ድንቁ እንግዲህ social media ላይ የሚታወቅበት አንድ ነገር አለ፣ ፍቅረኛ መቀያየር ምናምን የሚለው ነው። አዲስ ፍቅረኛ ይዟል ተብሏል። እሱም ስለ ጉዳዩ መልስ ሰጥቷል። ከዚህ በፊት እንደነገርኳችሁ የአርቲስቶችን ታሪክ ሳቀርብላችሁ ምንም የምንማርበት ነገር ከሌለ አላቀርብም። ዛሬ ማውራት የፈለግኩት ነገር ስላለ ነው የዚህን አርቲስት ጉዳይ ማቀርብላችሁ። ሌላኛው ጉዳይ እንግዲህ ሰሞኑን በተለይ በፌስቡክ አንድ መነጋገሪያ የሆነ ነገር አለ። ከባህር ዳር በጣም አሳፋሪ ዜና ተሰምቷል። ሁለት ወጣቶች ወሲብ ሲያደርጉ ተቀርጾ የወጣ ቪዲዮ ኢንተርኔት ላይ ተለቋል። እንደዚህ አይነት ነገር ሰሞኑን በጣም የበዛ ነው። ስለ ጉዳዩ በ detail እናወራለን። በተጨማሪም አዝናኝ አነጋጋሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ ይህንን ቪዲዮ like፣ ዛሬ ለዚህ ቪዲዮ ቢያንስ 5000 like፣ comment እንዳትረሱ። 1000 ብሯ እንደተጠበቀች ናት። ይህ ዳሎል ኢንተርቴንመንት ነው። እንደተለመደው እንግዲህ በአዝናኝ ቪዲዮዎች እንጀምራለን። ሰሞኑን ከተለቀቁ ቪዲዮዎች በጣም ያሳቀኝን አንዱን ልጋብዛችሁ። ተተኩሶ ማን አለበት እንደዚህ።
ወደንም ጠላን እስቲ አይቀርም ሞት ወይኔ።
በጣም ነው የሚመቸኝ እነዚህ ልጆች።
አሁን ይሄን ድምፅ አፈር ይበላል። ሙታን የሆነ ሰው ያደበ
ሙታን የሆነ ሰውዬ።
ምንድን ነው? ምን ፈልገህ ደወል?
የተለመደው ቦታ ከወደኩ 6 ሰዓት ሊሞላኝ ነው። ቶሎ ድረስ እያልኩ ነው እኮ ተጎድቻለሁ።
ወነ ወንድ ወነ ወንድ።
ደርሶለታል።
አረብሽ ከ9777 ጋር ኤፍኤም በጣም ጥሩ ቆይታ ነበር።
ዝም ብለህ ናቸው ለጠራኝ ታዲያ።
ውይ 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 ግራ ግራ ትንሽ እጅ ስለቀመስኩበት ነው እንጂ ህመሙን እንኳን አልችለውም ነበር።
አሁን አንተን ይዘን ነው ግብፅን አሮን የምናብለን ወነ እንደው አንተ
እንዲህ እሾህ ነው እንዴ?
ና ተነሳ፣ እስቲ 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 ምታ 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 እስቲ ኧረ ምታ ምታ እስቲ።
ለእሾህ እነዚህ ልጆች by the way typical የሆነ የአፍሪካዊ ቀልድ ነው የሚቀልዱት። ሌላ አፍሪካ ሀገር የእነዚህ ልጆች ቪዲዮ ቢለቀቅ በጣም famous እንደሚሆኑ እርግጠኛ ነኝ። ሌላኛው ደግሞ መጽሐፍ ቅዱስን የሚበላ፣ የሚበላ ስላችሁ አንብቦ የሚጨርስ ማለት አይደለም። እንደ ምግብ አኝኮ የሚበላ አንድ ነብይ ነኝ ባይ ተገኝቷል። የእሱን ቪዲዮ እስቲ አይተን እንመለስ።
ምንም አይመስልም። በቃ እንደ ሳምሶን ነው የሆንኩ።
ያንን መጽሐፍ ቅዱስ በላ። ከበላ በኋላ በአገልግሎት ላይ የመጣ ለውጥ አለ?
አይጡንጣ ቃማንጡጣ ጵራጥያ አሎዞኔ ቃጫማጫ ጡጡጡጡጡጡንጣ ቃማጣ ቃጪጫ ቁንጡጡጡጡጡ ጡጣ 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 ጡጣ።
አፈር ያስበላ።
በኋላ የሚመጣ ሰዎች በቃ ምልክት እየሰጡ ይሄዳሉ።
እኛ ነኝ ዝንጀሮና ጦጣ ራሱ እንደዛ የሚችለው አይመስለኝም።
ሌላ ስራ መስራት ብዙ ነገር በቃ ደስ አይለኝም።
ተነጥቀ ነው የገባኸው።
መጀመሪያ አነባለሁ። ካነበብኩ በኋላ ይበላል። ቀን 21 ገጽ እበላለሁ።
ስለዚህ መንፈስ ሲወርድብህ እንደዛ ያሮጣል።
ሲሚንቶ እበላለሁ፣ ጋዝ እጠጣለሁ፣ ፌስታል እበላለሁ።
ትበራለህ፣ በዛ ላይ ትሄዳለህ።
ጅብ መጥቶ እኔ እንደዚህ መጽሐፍ ቅዱሷን ትራስ አድርጌ ነው የተኛሁት። ከዛ በኋላ መጥቶ እዚህ ፊቴ ይልሳል።
እንደሱ ገነጥላለሁ ብለን
በቃ እንዴት እንደሚሄድ አላቅም። ማንም ሰው ለምን ወጣት እዚህ ጋር ተደርድሮ አይቀመጥም? በእነሱ ጭንቅላት ላይ ነው የሚያስገደው።
ይህን ሰው እንግዲህ ብዙዎቻችሁ ታስታውሳላችሁ ብዬ አስባለሁ። ከእስራኤል ዳንሳ ጋር በአንድ ቪዲዮ ነው የምናውቀው።
ላገልግል።
አሩቱ እምባጡንጣ ቃሪጫን ጣምቦ ጦጦ እምባጡ ቂቅቂ መረጢላ ጦጦ እምባጦ ቆርጫ ጭላ በሪጣቦ ጢምባጡ ቁጡጡንጡንጡንጣ።
እዚህ ጋር ደግሞ ሌላ ትኩሳት።
ኢትዮጵያ በጠቅላይ ሚኒስትር ትኖራለች። በትክክል ጠቅላይ ሚኒስትር ይኖራታል። ከሱ በላይ ግን ስልጣን አለ። ያን የምቀመጠው እኔ ራሴ እህተ ማርያም ነኝ። ታዘዝኩ። እንግዲህ ምን ይደረግ። ኧረ እኔ እወደዋለሁ፣ በእውነት ይመቸኛል፣ እውነት ይመቸኛል። እኔ ደስ ነው የሚለኝ።
ከጠቅላይ ሚኒስትሩ በላይ አንድ ስልጣን አለ፣ እዛ ላይ የምቀመጠው እኔ ነኝ ብላለች። እንግዲህ የስልጣኑ ስም እንደሆነ ቢነገረን ደስ ይለኛል። ይሄ ቪዲዮ ደግሞ በጣም ልቤን ነክቶታል። እነዚህ እንግዲህ የምታዩት የአንድ ሕፃን ልደት እያከበሩ ነው። ጎዳና ተዳዳሪዎች ይመስላሉ። እንደምታዩት ፊኛ፣ ኬክ ምናምን ተዘጋጅቷል።
Wow wow! በጣም ደስ የሚል ቪዲዮ ነው። እናት እንግዲህ ለልጇ የማታደርገው ነገር የለም። ልጇን እያያችሁ አይስክሪም ምናምን እየላሱ በጣም ደስ ይላል። እውነት ልብ ነው የነካው ይሄ ቪዲዮ። የእናት ነገር እንግዲህ በጣም ነው የሚገርመኝ። ምንም አይነት ሁኔታ ውስጥ ብትሆን ቀድማ ማረጋገጥ የምትፈልገው የልጇን ደስታ ነው። ልጄ ደስተኛ ነው ወይ አይደለም የሚለው ነው የእሷ ትልቁ ጭንቀት። ሌላኛው ደግሞ ሰሞኑን ኢትዮጵያ ውስጥ እየተሰሩ ያሉ prank ኦች ነገር በጣም አነጋጋሪ ሆኗል። የሚሰሩ prank ኦች በተለይ ዩቲዩብ ላይ በጣም ግራ የሚያጋቡ ናቸው። እስቲ አንዳንዶቹን ላሳያችሁ።
ነገር ላስቸግር ፈልጌ ነበር።
ምንድን ነው?
ማለት እኔ boyfriend የለኝም እና
Okay።
ዛሬን አብሬ ማደር ፈልጌ ነበር ካላስቸገርኩ፣ ፈቃደኛ ከሆንክ ብቻ።
የምርሽን ነው?
አልቀለድኩም።
የምርሽን ነው?
የምሬን ነው። ማለት አሁን እንዲህ ስጠይቅ ግር ልልህ ይችላል።
አዎ ይከብዳል።
አዎ።
ማለት ያልተለመደ ነገር ነው።
አዎ፣ ድንገት ስታልፍ ነው የጠየቅኩ።
ማለት ተመችቼሽ ምናምን ነገር ነው።
በጣም
በቃ እኔ አንድ ያሹ ቦታ አለ።
አዎ፣ ወደዛ የማውቀው አንድ ቦታ አለ።
ኧረ እኔ በቃ በእናትሽ ምን በቃ።
በጣም አመሰግናለሁ።
ችግር የለውም።
አይ ምንም፣ እዛ ጋ ይታያል ካሜራ ቪዲዮ እየሰራ ነው።
ኧረ እባክሽ አልሰማሽም። እንደዚህ አይነት ቀልድ አይመቸኝም።
አብዛኛውን ጊዜ እንደዚህ አይነት prank ኦች by the way ሆን ብለው የሚሰሯቸው ናቸው፣ ድራማዎች ናቸው። ነገር ግን ከህዝቡ አስተሳሰብና ከህዝቡ ባህል በጣም ወጣ ያለ ነገር መስራት ድራማ የሚሆን እውነት በጣም ነው የሚያበሳጨው። ወደ ሄኖክ ድንቁና አዲሱ ፍቅረኛ ነች ወደ ተባለችው ግለሰብ ጉዳይ ስናልፍ እንግዲህ የእነዚህ ሰዎች ጉዳይ ሰሞኑን social media ላይ መነጋገር ይሆናል። ይህችን ሴት እንግዲህ ማን እንደሆነች አላቅም፣ ማሂ ነው የሚሏት። ማህደር ትሁን ማህሌት እርግጠኛ አይደለሁም። ነገር ግን ሄኖክ ድንቁ በጣም ብዙ አመት ሆኖታል በእንደዚህ አይነት ነገር social media ላይ famous ከሆነ። እስቲ ትንሽ ወደኋላ መለስ ብለን ሄኖክ ድንቁ ለምንድን ነው እንደዚህ አይነት ነገር ሁሌ የሚወራበት የሚለውን እናያለን። ነገሩ የጀመረው እንግዲህ ከሜላት ነብዩ ጋር ፍቅር የጀመሩ ጊዜ ነው።
እዚህ ምድር ላይ ያሉ ቃላቶች ሁሉ ምንም እሷን የሚገልጽበት የለኝም።
ያኔ እንግዲህ በፍቅራቸው በጣም ብዙዎችን አስቀንተዋል። በጣም ተወዳጅ ጥንዶችም ነበሩ።
በጣም ነው የምወደው፣ በጣም አፈቅረዋለሁ። ጥሩ ሰው ነው። በጣም በጣም ፍቅርን አሳይቶኛል፣ ደስታን ሰጥቶኛል። በጣም ማለት በቃ እግዚአብሔር ይመስገን ለሁሉም ነገር እሱን ነው ልል የምችለው።
አንዴ ልሳማ።
በመሀል እንግዲህ ሁለቱን ሊለያይ የሚችል አንድ አስደንጋጭ ነገር ይፈጠራል። የዲያስፖራዋ ጉዳይ።
የኔ ፍቅር እናቴ፣ እምወድሽ፣ እማስብሽ፣ የምጨነቅልሽ ደህና ነሽ የኔ ፍቅር?
ከዛ በኋላም እንግዲህ ሜላት አልሰማ ብላ ከሱ ጋር ትቀጥላለች። ብዙ ጊዜ ከቆዩ በኋላ ምንም በማናውቀው ምክንያት ሁለቱ እንደተለያዩ እንሰማለን።
አይከብድም ወይ በልብ ያለን ሰው መርሳት? አይከብድም ወይ? አይከብድም ወይ?
አዎ ትንሽ ይከብዳል በልብ ያለን ሰው መርሳት። ነገር ግን ያ ሰው ከልቡ ሳይሆን ከአንገቱ በላይ በንግግር ብቻ የሚወዳት ከሆነ አይከብድም፣ ቀላል መርሳት። ለማንኛውም ይሄ መብታችሁ ስለሆነ ምንም አያገባኝም። በመጨረሻም እንግዲህ የአርቲስት ወለላን ምክር ሰምቶ ይመስላል
ቆንጆም ቢሆን እኔ ደግሞ እንደ እናት አንድ ቦታ ረግጦ ህይወቱ እንዲመራ እመኝለታለሁ። እንደ ጓደኛም እንደ እናትም።
አዲስ ፍቅረኛ ይዟል ተብሎ የተወራ ነው። ያድርገውና እንግዲህ እውነት ከሆነ እኔም በበኩሌ እንኳን ደስ አለ ብያለሁ።
እሺ የኔ ቆንጆ በቃ እናወራለን የኔ ማር።
እንግዲህ ከዚህ ሁሉ በኋላ መጨረሻ ላይ ማሂ ማለት እህቴ ጓደኛዬ እንጂ ፍቅረኛዬ አይደለችም የሚል ዜና በቅርቡ ይወጣል ብለን እንጠብቃለን። እሱም ስለ ጉዳዩ መልስ ሰጥቷል። ኢንስታግራም ላይ ያውሩ ስላቸው ነው ብሎ ለጥፏል።
ስራችን ነው እንግዲህ፣ የሚወራ ነገር ቶሎ ቶሎ አቀብሉን፣ እኛም እንሸቅልበት። እንዲህ ለማንኛውም ለመሸቀል ሳይሆን ሴት መቀያየር፣ ዛሬ ከዚህኛዋ ጋር ነገ ከሌላኛዋ ጋር መሆን እርድና ነው ወይ ደግሞ ስልጣኔ ነው ብላችሁ ታስባላችሁ? ወይስ ደግሞ አንድን ሴት ለእሷ ታማኝ ሆኖ እሷን እንደ ንግስት treat እያደረገ እድሜውን በሙሉ ከእሷ ጋር ማሳለፍ ነው እርድና? እስቲ comment ላይ እናንተን ሀሳብ ግለጹልኝ። ሀሳባችሁን ፈልጋለሁ።
አሁን ለምሳሌ በቀመሮች አሁን እዚህ ጋር ስላሴ፣ ኃይለ ስላሴ፣ ቢዮንሴ፣ አሁን እዚህ ጋር ሴሴ መጥቷል። Chain ኑን ጠብቆ ማለት ነው። ከዚህ በፊት እኔ ነገሮችን ስለምከታተል ስላሴ ቤተክርስቲያን አለ። እዚህ ጋር ደግሞ ስላሴ ቤተክርስቲያን ያሰራው ኃይለ ስላሴ ነው። ቢዮንሴ መታ ነበር። ተልኮ አላቸው ማለት ነው። ብዙ ለማብራራትም ጊዜ ስለማይበቃ ይህን ነገር አሳያለሁ።
ስላሴ፣ ኃይለ ስላሴ፣ ቢዮንሴ፣ ሴ ሴ ሴ። እንግዲህ ቢዮንሴ ወደ ኢትዮጵያ መታ ነበርና ያኔ ሴ ሴ ሴ ስለነበር ተልእኮ ነበራት ማለት ነው። ወደ ኢትዮጵያ ስትመጣ ደግሞ ጊዜ የለኝም ይላል። አስረዳን እስቲ፣ ጊዜ አለን፣ ቁጭ ብለን እንሰማለን። እንዲህ
ያለው ማለት ነው። ስለዚህ ጃልመሮ ምንድን ካሁን በኋላ ማድረግ ያለበት ከህብረተሰብ ጋር ተመልሶ ይቅርታ ጠይቆ ተግባብቶ መኖር አለበት። አለበዛ የማያቆም ከሆነ እግዚአብሔር እርምጃ እንደሚወስድበት ነግሮኛል ማለት ነው። ስሙ ኩምሳ ነው። ኩምሳ ነው። ኩምሳ ነው ስሙ የጃልመሮ ማለት። ኩምሳ ሲያገርሲሳ፣ ሲያገርሲሳ በኦሮመኛ አሳይሃለሁ ማለት ነው። ማሳይ ምንድነው? ስሜ ዳንኤል ሌራ ነው። የመጨረሻ ፊደል ራ ነው። ዋቅጂራ፣ ዋቅጂራ። ይሄን የሚያደርገው እግዚአብሔር ነው። ሰዎችን እያጠፋ ስለሆነ፣ ደም እያፈሰሰ ስለሆነ እግዚአብሔር አዝኖብሃል። ስለዚህ ፖለቲካ ደግሞ dirty bad game፣ መጥፎ ጨዋታ ስለሆነ ከጀርባ ይመቱሃል። ስለዚህ መጠንቀቅ አለብህ፣ መመለስ አለብህ። ብዙ ደም እየፈሰሰ ለእግዚአብሔር እያየ ስለሆነ እግዚአብሔር በሰማይ ቁጭ ብሎ በዙፋን ላይ ሆኖ ዝም ብሎ አይመለከትም ማለት ነው። ስለዚህ መጠንቀቅ
የገባው ሰው አለ? እኔ ምንም ሊገባኝ አልቻለም ይሄ ነገር። ለማንኛውም እቺንም እውቀት ለጥሩ ነገር መጠቀሙ ደስ ብሎኛል። ያው ጦርነትን፣ ግጭትን ለማስቆም ይመስለኛል። ከባህር ዳር ወደ ተሰማው አሳዛኝና አሳፋሪ ዜና ስናልፍ እንግዲህ ሰሞኑን ፌስቡክ ላይ አንድ ነገር በጣም መነጋገሪያ ሆኖ ነበር። የባህር ዳር ወጣቶች ናቸው። አማኑኤልና ጽዮን ይባላሉ። እንግዲህ ወሲብ በሚያደርጉበት ጊዜ የተቀረጸ ቪዲዮ ልክ እንደ ወሲብ ቪዲዮ ወይም ደግሞ እንደ porn ተለቆ ነበር ማለት ነው። Website ላይ፣ የሆነ website ላይ ተለቆ ብዙ ሰዎች ነገሩን share እያደረጉት ነበረ እና እኔም ለማጣራት እየሞከርኩኝ ነበር። በመጨረሻም እውነት ሆኖ አግኝቼዋለሁ። እውነት እንደሆነ ስደርስበት በጣም ቢያሳዝነኝም ግን በጣም አልገረመኝም። ኢትዮጵያ ውስጥ እንደዚህ አይነት ነገር ከተወሰነ ጊዜ ወዲህ በጣም እየተለመደ መጥቷል። ፍቅረኛቸውን ለመበቀል ወይ ደግሞ ሆን ብሎ በቃ ሴቶችን ችግር ውስጥ ለመክተት ወይ ደግሞ እርድና ስልጣኔ የሚመስላቸው ወንዶች አሉ፣ እንደዚህ አይነት ነገር የሚያደርጉ ማለት ነው። እና በጣም የሚያሳፍር ነው። ኢትዮጵያ ውስጥ እንደዚህ አይነት ነገር መጀመሩ በጣም ያበሳጫል፣ ያሳዝናል። ጊዜው በጣም ክፉ ሆኗል። በተለይ ሴቶች በጣም መጠንቀቅ አለባችሁ። የቺን ምክር ብትሰሙ ደስ ይለኛል። ከየትኛውም ወንድ ጋር ብትሆኑ፣ የምታምኑት ወንድ ሊሆን ይችላል፣ ወይ ደግሞ በጣም ያቀረባችሁት ወንድ ሊሆን ይችላል። ነገር ግን ጥንቃቄ ግዴታ ነው። ዘመኑ እንደ ድሮ አይደለም እና ያንን ነገር ሊጠቀምባችሁ ይችላል። Please ቤርጎ ስትይዙ፣ ፔንሲዮን ስትገቡ በቃ check ለማድረግ ሞክሩ። ትንሽ ቤቱን ትንሽ check አድርጉ። ካሜራ የተደቀነ ካለ ምናምን ትንሽ check አድርጉ። በቃ ያቺን በማድረግ ብቻ ከእንደዚህ አይነት አስጸያፊ ነገር ልታመልጡ ትችላላችሁ። እና ወንዶች እንደዚህ አይነት ነገር ባታደርጉ ደግሞ ምን ያደርግላችኋል? አሁን እኔ ገንዘብ ያገኙበታል ምናምን ይባላል፣ 10 ሳንቲም አያገኙበትም። ግን ሆን ብሎ በቃ በባዶ ሜዳ ሴት ልጅ ለማሳፈር፣ ሴት ልጅ አንገቷን ለማስደፋት ራሳቸውን ያጠፉ ሴቶች ሁሉ አሉ ኢትዮጵያ ውስጥ በዚህ ምክንያት። እና ሴቶች ባካችሁ check አድርጉ። በቃ ዘመኑ እንደ ድሮ አይደለም፣ ጥንቃቄ የግድ ነው። ወንዶች ደግሞ please በቃ ይሄ ጅልነት ነው፣ ጭካኔም ነው። ሴት ልጅ ላይ እንደዚህ አይደረግም። እናት እህት እንደዚህ አይነት ቪዲዮ ቢወጣባት አስበዋል ምን ያክል ልትጎዳ እንደምትችል? እንደዚህ አይነት ነገር የምታደርጉ ወንዶች እርግጠኛ ነኝ 100% ይጸጽታችኋል። ሙሉ ህይወታችሁን እየተጸጸታችሁ ነው የምትኖሩት በዚህ ነገር ብቻ። Please, please, please በተደጋጋሚ ልለምናችሁ ይህን ነገር አቁሙት፣ በቃ ይቁም። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ እያልኩኝ እንደተለመደው ሶስት አዳዲስ ቻናሎችን description ላይ አስቀምጬላችኋለሁ። ገብታችሁ subscribe አድርጉላቸው፣ አግዟቸው። ይመቻችሁ።